በመጀመሪያ እንዴት ናችሁ? እኔ ጀማል ሙሐመድ እባላለሁ። የ medical radiology አራተኛ ዓመት ተማሪ ነኝ። የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪ ነኝ። የ2016 ተመራቂ ነኝ እና በ medical radiology ዙሪያ ያሉት ውስብስብ ወይም የሚያወዛግብ ነገር ካለ ግልጽ እንዲሆንላቸው ያክል ያው ከማውቀው share ላድርግላቸው ለማለት ነው ወደዚህ የመጣሁት። እና በመጀመሪያው ምንድን ነው የምንማረው የሚል ነገር ላሳውቃቸው። አንደኛ ዓመት ልክ እንደገባን ሁለት ኮርስ ነው የሚባለው፣ ግን በውስጡ ብዙ ኮርስ የያዘ አይነት ነው እና በእኛ ከ batch ኡ ወደ batch ኡ ይለያያል። እኛ ስንማር ደግሞ ከ freshman አንድ ኮርስ፣ ከዛ ከ department ኡ ወደ 11 ኮርስ አንድ አንድ general radiography ተብሎ ስንማር፣ general science ተብሎ ስንማር የነበርነው ነገር ነበረ። እናም anatomy፣ physiology፣ microbiology፣ biochemistry እና ሌሎች patient care፣ nuclear medicine ም በእኛ ጊዜ ወደዛ ተጠቅልሎ ነው ነበር እና በፊት ግን ሶስተኛ ዓመት ሲገቡ ነው ሲማሩ የነበሩት። በእኛ batch ግን ወደ አንደኛ ዓመት ወይም ሁለተኛ ዓመት ማለት ነው። እኛ freshman በአንደኛ ዓመት ስለጨረስን ነው ወደዛ ተቀላቅሎብን ስለነበር ወደ 11 ኮርስ እንደ አንድ ኮርስ ስንማር ነበር እና እሱን ጨርሰን ወደ ሁለተኛ ዓመት ስንገባው ደግሞ አሁንም ሁለት ኮርስ ነው የሚባለው፣ በውስጡ በጣም detail ነገሮችን የያዘ ነው እና እሱ ደግሞ general radiography እና general procedure ተብሎ ይከፋፈል ነበር። General procedure ወደ 8 credit hour ነበረው። General radiography 30 credit hour ይዞ እና positioning፣ imaging equipment እና ሌሎች ፊዚክስ፣ radiological physics የያዘው ራሱን የቻለ ኮርስ ነው እና እነዚህ ሁለት ኮርስ የሚባሉት grade ኡ አንድ ላይ ስለሚገባ ነው። General radiography የተባለ ከ30 ድምሩ 30 credit hour መጥቶ grade ኡ ሲሰራ የየራሳቸው portion percent ይዞ እንደ አንድ grade ስለሚያዝ እንደ አንድ ኮርስ፣ ያኛው ደግሞ ራሱን ችሎ grade ስላለው እንደ አንድ ኮርስ። ግን ስንማር ደግሞ በተለያየ አስተማሪ በተለያየ ኮርስ ስም ነው ስንማረው። የራሳቸው credit hour በ credit ኣቸው hour መሰረት percent ኣቸው ተሰርቶ ወደ grade ይገባል ማለት ነው። ወደ ሶስተኛ አመት ስንመጣው ደግሞ አንደኛ ሴሚስተር ላይ ወደ አራት ኮርስ ነው የወሰድነው መሰለኝ። እሱ CT module የሚባል አለ፣ MRI module የሚባል አለ። ከዛም በተጨማሪም እሱ ብዙ እንትን ራሱን የቻለ የተለያየ አሁንም እንደ ባለፈው ቅድም እንደጠቀስኩት general radiography ላይ CT ላይም cross sectional pathology አለ፣ MRI ም cross sectional pathology አለ። ከዛ MRI technique፣ CT technique አለ። ከዛ ፊዚክስ አለው። ያ ኮርሶቹ አንድ ላይ ተምረን ወደ የ module ኡ ኮርስ ይገባል ማለት ነው። እንደዛ ስል እንዳትወዛገቡ ያክል cross sectional pathology የ MRI CT ተብሎ ይከፋፈላል ማለት አይደለም። ስንማር በውስጡ MRI እና CT አለው፣ ግን ስንፈተን ለየብቻው ነበር። MRI ለብቻ፣ CT ለብቻ ማለት ነው። Grade ኡ CT module፣ MRI module ተብሎ ለብቻ ይሰራል። ከዛም ውጪ ደግሞ ከ general ከ public health epidemiology ምናምን ስንማር ነበር። Health informatics አንድ ላይ ተደምሮ ወደ አራት ኮርስ ይመጣል። ሁለተኛ ሴሚስተር ስንገባ ደግሞ ትንሽ ከ medicine specialize ከሚያደርጉበት ኮርሶች ስንማር የነበር ነው። እንደ surgery ነበረ፣ internal medicine፣ pediatrics እና ከኛ department ደግሞ አልትራሳውንድ ነበረ። አልትራሳውንድ ሁለት ነው የምንማረው እና ሁለት አይነት አልትራሳውንድ ነው በ medical radiology የሚሰራ፣ abdominopelvic ultrasound እና obstetrics ultrasound ነው። በመጀመሪያ ሁለተኛ ሴሚስተር ሶስተኛ ዓመት ላይ ስንገባ abdominopelvic የሚባል አልትራሳውንድ ነው የምንማረው። እሱም ኮርሱ አልትራሳውንድ ይበል እንጂ በውስጡ በጣም ክፍፍል አለው። ወደ ሶስት portion አለው እና ሶስቱን portion በየጊዜ እየጨራረስን ነው አንድ ላይ grade ኡ ስለሚሰራ abdominopelvic ultrasound ተብሎ ወደ 14 credit hour ይዞ እንማራለን። ሌሎቹ ደግሞ pediatrics 5 credit hour፣ surgery 10 credit hour፣ internal medicine 8 credit hour ይዞ የምንማር ኮርስ ነው። እነዚህ ከ medical part የተጨመሩብን ለአልትራሳውንድ እና clinical exposure እንዲኖረን የተጨመረብን ነው እና እዚህ ላይ ሳልጠቅሰው ማላልፈው ነገር ቢኖር በፊት pediatrics ultrasound ይማር ነበሩ ተማሪዎቹ እና በእኛ ትንሽ ከጊዜ በኋላ የቀረ ኮርስ ነው እና እሱን ለመተካት እንትን pediatrics ተብሎ ራሱን የቻለ የ medicine specialize የሚያደርጉበት እኛ የ ultrasound ኡ part በዚህ cover እናደርጋለን የሚል ኢላማ ስላላቸው የተጨመረ ኮርስ ነው እና በዛ የ ultrasound ኡን part ይጨርሳሉ የሚል ግምት ስላላቸው። ወደ አራተኛ አመት ስንመጣው ደግሞ ወደ አራት ኮርስ ነው የወሰድነው እና እኔ እንትን አምስት የሆነበት ጊዜ አለ። ምናልባት አራት አራት ነው የሚሆነው፣ ከሶስተኛና ከሁለተኛ ዓመት በኋላ አራት አምስት እንደዛ የሆነ ስለሚቀያየር እንደዛ ነው። ከአራት ወይም ከአምስት አይበልጥም። በዛ ቢባል ስድስት ነው የሚሆነው። እዛ ላይ የተማርነው interpretation አለ፣ OB-GYN አለ። Interpretation የሚባለው radiologist ኦች የሚያስተምሩን በፊት ስንማር የነበርነውን የ x-ray part ኡን image ኡን እንዴት interpret እንደምናደርግ የምንማርበት part ኡ ነው። Gynecology ደግሞ obstetrics ultrasound ለመስራት clinical part ኡን የምናውቅበት ኮርስ ነው። ሶስተኛ ደግሞ obstetric ultrasound የሚባል አለ። ያኛው OB-GYN ወይም gynecology module ይባላል። ሁለተኛ ደግሞ obstetrics ultrasound። Gynecology እና interpretation በ resident ነው የምንማረው። Obstetric ultrasound ደግሞ በ department ኡ አስተማሪዎች የምንማር ኮርስ ነው። ከዛም ውጭ ደግሞ ከ public health biostatistics እና research የሚባል ኮርስ አለ እና እሱን እንወስዳለን። Research methodology በየሴሚስተሩ ከ public health አንዳንድ ኮርስ እየወሰን እየወሰን እንዳለን health informatics አለ፣ biostatistics አለ፣ epidemiology አለ፣ research and methodology እና በየሴሚስተሩ አከፋፍያ እንደዛ እንደዚህ እንደዚህ ለማለት ከ batch ኡ ወደ batch ስለሚለያይ ያው የተማርነውን ኮርስ እንደዚህ ብዬ ለመጨረስ ያክል ነው እና ከ freshman ደግሞ ሁሉንም የ freshman course እንደ ማንኛውም ግቢ የገባ ተማሪ እንማራለን። ለምሳሌ history፣ inclusiveness፣ entrepreneurship፣ economics እና የመሳሰሉትን እንዳለ የ freshman course የሚባሉትን ሳንወስድ ማንኛውም ተማሪ አይመረቅም ግቢ ከገባ እና ይህን ይመስል ነበር የምንማረው የትምህርት ዝርዝር ማለት ነው። እኛ የተማርነውን ትምህርት እንትና እንዴት ነው የሚያያዘው እና እንዴት ነው የምለው ነገር በሴሚስተር ነው በ year ነው የምንማረው የምትማሩ ካላችሁ ስንማር በሴሚስተር የተከፋፈለ grade ኡ ግን በአመት ነው እና year based schedule ይባላል። እንደዛ ሴሚስተሩ ያው ለትምህርት እንዲመቸው ያክል ነው የተከፋፈለው እንጂ እንደዚህ በሴሚስተር የተከፋፈለ በዚህ grade ተሰርቶ የሚገባ ተማሪ እንትን የሚገባ grade የለውም ማለት ነው። Grade ኡ ሲሰራ አመቱ ካለቀ በኋላ የሚሰራ grade ይኖራል እንጂ አንድ ሴሚስተር የጨረሰ ተማሪ የሴሚስተሩ ውጤት ይሰራለታል ማለት አይደለም። እና year based ነው የምንማረው የምንከተለው schedule። እና year based ማለት ደግሞ grade ኡ ሴሚስተሩ ስላለቀ ሳይሆን አመቱ ሲያልቅ በዛ አመት የሚሰጥ ኮርስ በሙላ የጨረሰ ተማሪ ብቻ ነው grade ኡ የሚሰራለት እንጂ ሴሚስተሩ አንደኛ ሴሚስተር ተምሮ ሁለተኛ ሴሚስተር ካልተማረ grade ኡ አይሰራለትም፣ ተማሪም አይባልም ማለት ነው። ሌላ ደግሞ ያው ሁሉም ነገር በኃላፊ ስለሚመራውና የ department ኡ ኃላፊ እንዴት ነው የሚያቆጣጥረን ከሆነ አንደኛ department ኃላፊዎቹ በጣም ከባድ ነው እና እነሱ የሚያይዙብን እንትን መንገድ በጣም ጥሩ ነው። አንዳንዴ ጥሩነታቸው ደግሞ ችግር ውስጥ የሚከተንበት እንትን አለ። ነጻነት አለው ብዙ እንትን ለ rep ነው የሚተውት እና rep ኡ ደግሞ አዲስ እስከሆነ ድረስ በተለይ እንትን በመጀመሪያ አካባቢ ሊቸገርበት ይችላል። እሱ ተማሪ እስከሆነ ድረስ አስተማሪዎቹ፣ ተማሪዎቹ ኮርሱም በጊዜ መጨረስ አንድ ላይ ይደራረብበታል እና ትንሽ መንገድ ነው የሚያሳዩት እንጂ እንደ ሌላ department ጫና በመፍጠር ይሄ በዚህ schedule ነው፣ ይሄ በዚህ ሰዓት ነው የሚያልቀው ተብሎ እንትን ተማሪዎቹን በደንብ እንደዚህ pressure ውስጥ ከቶ የሚከታተሉት አይነት ኃላፊ አልነበረንም። ወደ ሶስት ኃላፊዎች እንትን ተቀያይሩብን ነበር። እኛ በዚህ በ department ኡ ባሳለፍነው ጊዜ ውስጥ ሶስቱም ደግሞ ያን ያክል ተማሪ ላይ ጫና አድርጎ በ schedule ኡ መሰረት ማለቅ አለበት ብሎ ተማሪ pressure ውስጥ የሚከት አይነት ኃላፊ አልነበረም። እሱ ጥቅምም አለው ጉዳትም አለው። ጥቅሙ አንደኛ ተማሪው ለ rep ኡ leadership ኡን የሚለማመድበት ይሆናል። ሁለተኛ ተማሪም ደግሞ በነጻነት እንዲያጠና ያደርጋል። ግን ሰነፍም ሊያደርጋቸው ይችላል። መሪውን በደንብ የማያቆጣጠራቸው ከሆነ ተማሪ ያው fresh ም ስለሆነ ትንሽ የልጅነት እንትናም ስላላቸው ወደ እንትን ነው ወደ ተለያየ ነገር ሊበታተኑ ስለሚችል ከትምህርት ሊያሰንፋቸው ይችላል። ብዙ ጊዜ እንደውም ከሌላ department ጎበዝ ሆኖ ገብቶ ሰነፍ ተማሪ ሆኖ የሚወጣበት department ይሆናል። እንደዛ በስታሙ በደንብ ተጠቅሞ ጎበዝም ሆኖ የሚወጣ ተማሪ ይሆናል እና በጣም መጥፎ የማይባል ጥሩ የማይባል እንትን አይነት አቆጣጠር ነው የሚጠቀሙት እና ለእኔ በጣም ጠቅሞኛል። ነጻነት ነበረኝ rep ኣቸው ሆኜ ስላገለገልኩት በ schedule ኡ ራሴ እያወጣ ከዛ እነሱን እያማከርኩ እንትን እየጨረሱ ነበር። ግን ጉዳቱ ነጻነቱን በመጀመሪያ አካባቢ ነው የሚሰጡት እንጂ final አካባቢ በጣም fixed የሆነ schedule ያወጡና በ11ኛ ሰዓት የሚባለው ነገር ነው የሚሆንባቸውና ያስቸግራቸዋል። እንደዛ አይነት schedule ውስጥ ተማሪ ሲገባ በጣም ነጻነት የነበረው ተማሪ በአንድ pressure ውስጥ ይከቱና ተማሪ በጣም የሚጨነቅበት time ውስጥ ስለሚከቱት ከመጀመሪያ እንደዛ fixed የሆነ schedule እያወጡ ተማሪን ቢያቆጣጥሩት አሪፍ የነበሩ schedule መጨረሻ አካባቢ ላይ ነው manage ለማድረግ የሚጥሩት። የመምህራን ጸባይ ስናነሳ አሁን የ department መምህርና ከሌላ department የሚመጣ መምህራኖች አሉና በጣም ካጋጠመኝና ተነስቼ ካወራሁት ብዙ ጊዜ የ department ኡ መምህራኖች በጣም ጥሩ ጸባየኛ ናቸው። እንደ አስተማሪ ሳይሆን እንደ አባትና እንደ ወንድማሞች አይነት ነው ንግግርም፣ communication፣ information በፈለግንበት ሰዓት እናገኛቸዋለን። በጣም እንቀራረባለን። የምንፈልገውን ነገር ቀርበን እንጠይቃቸዋለን እና በጣም peace በሆነ መንገድ ችግራችን የምንፈታበት እንትን አይነት አስተማሪዎች ነበሩ። በጣም ነው የሚያመሰግናቸው። በዚህ አጋጣሚ የ department ን አስተማሪዎች በጣም ነው የሚያወዳቸው፣ በጣም ነው የሚያደንቃቸው፣ በጣም ነው ደስ የሚሉኝ። በተለይ መሪ ላይ የሚሆኑ ሰዎች ነጻነት ቅድም ስናነሳው እንኳን ጸባያቸው ጥሩ ስለሆነ እንደዛ ለተማሪዎች እንደዛ በ freedom እንዲንቀሳቀሱ የሚሰጡት እንጂ እንደዚህ ጠፍቶባቸው መሪነት እንደዚህ ተማሪ pressure ውስጥ መክተት አቅታቸውም አይመስለኝም። ግን አንዳንድ ጊዜ ከሌላ department የሚመጡት አስተማሪዎች በጣም ነው የሚያስቸግሩት እና ብዙ ጊዜ ተማሪው አይደለም ሌላ ተማሪ ለ rep እንኳን የሚከብዱት አይነት አስተማሪዎች ነበሩ። ከ surgery፣ ከ internal medicine ምናምን ከሌላ ከ freshman course የሚመጡት አስተማሪዎች እሱንም ቢሆን የተማሪ ጸባይ በተለይ የ rep ኡ ጸባይ ነው የሚወስነው። አስተማሪዎቹ በጣም fixed የሆኑት አስተማሪዎቹም ቢኖሩ የ rep ኡ ጸባይ አስተማሪዎቹን አመላቸውን ሊቀይሩ ይችላል። ጸባያቸውን የሚቀያይሩት በ rep ኡ communication እና የተማሪዎቹ class ውስጥ የሚያሳዩት ጸባይ አስተማሪዎቹ የሚያሳዩት ጸባይ ላይ impact አለው እና ተማሪ class አለመግባት፣ ሰዓት አክብሮ የመግባት እንትን ለኮርሱ ያላቸው አመለካከት አይቶ ጸባዩን ሊቀይር ይችላል። ጥሩ የነበረ አስተማሪ አሁኑኑ በአንዱ batch ጥሩ የነበረ በሁለተኛ batch መጥፎ ሊሆን ይችላል እና የዩኒቨርሲቲ አስተማሪ እንደዚህ ነው ማለት ይከብዳል በጸባያቸው። በጥቅሉ ግን ከ department ኡ ውስጥ department ውስጥ ካሉት አስተማሪዎች ይልቅ ትንሽ ተማሪ ሊጎዱት የሚችሉ ከሌላ department የሚመጡት አስተማሪዎች ናቸው እና ጸባያቸው አሪፍ ነበር በጥቅሉ የምናነሳው ከሆነ። እንደ department ኣችን ብዙ ጊዜ practice እንወጣለን። ከሌላ department የተሻለ እንደውም practice እንወጣለን ብዬ አስባለሁ። Practice የምንጀምረው ልክ department ኡ እንደገባን ሁለተኛ ሴሚስተር ላይ ነው። General radiography course ልንጨርስ አካባቢ final ሳንፈተን እንወጣለን። እዛን ለ practice የሚያስፈልጉት እቃዎችን ወይም ነገሮችን ከማሟላት አንጻር ትንሽ ከሌላ department በጣም ወረድ ያለ አይነት ሆኖብን ነበር። ግን በሁለተኛ ዓመት ተስተካክሏል። ለምሳሌ ጋውን ለሌላ department ለ pharmacy 80 ምናምን ተማሪ ለሆኑት ጋውን ተሰጥቷቸው ለእኛ ደግሞ እንደውም በ department ሳይሆን አስተማሪዎቹ ናቸው እንትን ለግማሽ ተማሪ ጋውን የቻሉት፣ ግማሾቹ ደግሞ ራሳቸውን እንዲችሉ ነው የተነገረን እና ግማሽ ተማሪ ራሱን ችሎ ነው የገዛው፣ ግማሽ ተማሪ ደግሞ ከ department ኡ አስተማሪዎቹ ናቸው እንትን የተባበሩት እንጂ በ department እንደዚህ ጋውን ተብሎ የተሰጠን ነገር አልነበረም። በሁለተኛ batch ተስተካክሏል። የዛኔ እኛ ላይ የተከሰተው ነገር department ኡ አይደለም ጋውኑ የሚያመጣው እና እንደ ትምህርት ቤት ነው የሚመጣ። School of Medicine፣ School of Pharmacy ምናምን ተብሎ በግቢ በጥቁር አንበሳ ደረጃ ሲመጣ ሄዶ ትምህርት ቤቱ በጊዜ ከጠየቀ ነው ቶሎ የሚሰጣቸው እና ቶሎ አለመጠየቃቸው ነው ወደ ኋላ ያስቀረም። ለፋርማሲዎች ቀድሞ ስለጠየቁ ቶሎ ተሰጣቸው። ተማሪም ጋውን የማግኘት እድል ነበራቸው። እኛዎቹ በእኛ ጊዜ ቶሎ ስላልጠየቁ ጋውን አልተሰጣቸውም። ለዛ ምክንያት ለግማሽ ተማሪ አልተሰጠም ነበር። ግን ከኛ በኋላ ላሉት ተማሪዎች ጋውን ተሰጥቷቸው ነበር እና ከዚህ በኋላ ከኛ ስለለመዱት በጊዜ ይጠይቃሉ ብዬ አስባለሁ። ከዛ ከጋውኑ ውጭ ደግሞ practice ላይ ነው ባስ ያስፈልጋል። እንደ ሌሎችን department ኡ እኛ አንድ ሆስፒታል አይደለም የምንመደበው እና አንዳንድ ከጥቁር አንበሳ ውጭ፣ አንዳንዴ ብቻ ነው፣ በአብዛኛውን ጊዜ ከጥቁር አንበሳ ውጭ ነው practice የምንመደበው እና ተበታትነን ነው፣ አንድ ላይ ሳይሆን አንዱ ቦሌ ይሄዳል፣ አንዱ 6 ኪሎ ይሄዳል፣ አንዱ ደግሞ ወደ ተለያየ ቦታ ተበታትነን ስለምንሰራ የዛኔ ትንሽ የባስ ችግር ነበረ። የባስ ችግርና የሰዓት አጠቃቀም ላይ ትንሽ ተቸግረን ነበርና ባስ ለእኛ department በጣም አስቸጋሪ ነበር። Department ኡን ደግሞ ይሄን ነገር በደንብ የሚከታተል አይነት department አልነበረም። እንደውም በዚህ ምክንያት rep ኣቸው ስለነበርኩ ከባስ ኃላፊዎቹ ጋር ተጣልቼም ነበር። ምክንያቱም እነሱን ባስ ይመደብልን ወይ ኪስ ብር ይሰጠን፣ pocket money እንዲሰጠን አይነት ጠይቃቸው ምንም የምንሰጣቸው ነገር የለም ምናምን ሲባል ከስሻቸው ነበር እና ሲከሳቸው ማን ስለሆንክ ነው አይነት ጥያቄ ተነስቶብኝ ስለነበር ከዛ በኋላ ነው ባስ ሊመደብልን የተቻለው ማለት ነው። እና እኛ የተበታተኑ ተማሪዎች አንድ ኮስተር ተመድቦልን ከዛ አንድ ላይ እያዞርን ከቦታ ወደ ቦታ እያንቀሳቀስን ወደ ግቢም እያመላለስን ነበረ። ኮስተር በዛ ነው የተመደበልን እንጂ በ department ኡ ቁጥጥር የተሰጠን የባስ እንትን መፍትሄ የለም ነበር። እና ይህ ነገር ላይ በደንብ rep እና department ኡ አንድ ላይ ሆኖ የሚፈቱት ነገር ይሆናል። አለበለዚያ እንደ ሌላ department እዚህ ጥቁር አንበሳ ብቻ ስለማንሰራ በጣም ነው የሚቸገሩት እኛ ተማሪዎች። ሌላ ደግሞ እንደዛም ሆኖ ባስ የማይሄድበት ቦታዎች የተመደቡት ተማሪዎች እና ሀሌሉያ፣ አለርት እና ፓዮኒር ምናምን ቦሌ በራሳቸው ታክሲ በቀን ወደ 60 ብር እያወጡ ነው practice ሲወጡ የነበሩትና ለዛን አይነት ተማሪዎች ምንም የተሰጣቸው ነገር ስላልነበረ ሊጎዱ ይችላሉ። እዛ የተመደቡ ተማሪዎች በ practice ሊጠቀሙ ይችላሉ፣ ግን በታክሲ እየተጎዱ ነበር እና ይህ ነገር መፍትሄ ያላገኘው ነገር ነው እና እንደዚህ አይነት ችግር ነበሩ በ practice ዙሪያ። ከሆስፒታል ወደ ሆስፒታል አቀባበሉ ይለያያል። የመንግስት ሆስፒታል ሲሆን ትንሽ ጥሩ ነው የሚሆኑት፣ ግን እሱ የሚወሰነው ከሌላ ዩኒቨርሲቲ እዛ የተመደበ ተማሪ ወይም ከዛ የተመደበ ኮሌጅ ወይም ዩኒቨርሲቲ ካለ ትንሽ ሊያስቸግሩ ይችላሉ። ምክንያቱም ያኛ እስኪወጣ ድረስ ቦታ ስለሚይዝባቸው አንዱ ሰርቶ አንዱ ጨርሶ አንዱ እስኪገባ ድረስ የጊዜ እንትን gap ሊሰጣቸው ይችላል እና በዛ ምክንያት ትንሽ practice ኡን schedule ኡን ሊያዛቡበት ይችላል ተማሪው። ለምሳሌ አፍሪካ፣ ሴቨን ስታር፣ ምኒልክ እና አንዳንድ አልፎ አልፎ ወደዚህ የሚመጡት አርባ ምንጮች አሉና schedule ኡ አንድ ላይ ሲሆን አንድ በተመሳሳይ ጊዜ ተመሳሳይ ሆስፒታል ተመሳሳይ ቦታ ሲመደቡ ወይ shift ነው የሚያደርጉት ወይ ደግሞ እነሱ ሲጨርሱ ነው የምትገቡት አይነት መልስ ነው የሚሰጠው ከሆስፒታል እና አቀባበሉ ላይ እንደዚህ አይነት ችግር ነበር። ሌላ እንዴት ነው የሚያሰሩትና ያሰራሉ ደግሞ እንደ እድሉ ነው። ለምሳሌ ሰራተኞቹ በጣም ስራ እንትን የግል ከሆነ quality ላይ ነው ትኩረት የሚያደርጉት እና ለስራቸው ብሎ እንትን ላያሰሩ ይችላሉ። እንደዛ የማየት እንትን ብቻ ነው የሚሆንባቸው። መንግስት ላይ ሲሆን ግን ያሰራሉ። እሱም ከመንግስት ከሆስፒታሉ ወደ ሆስፒታል ይለያያል፣ ከመንግስትም ሆኖ ማለት ነው። ለምሳሌ ጳውሎስ ስንሰራ resident ኦቹ ብዙ ስለነበሩ እነሱ እንዲሰሩት ነው የሚፈልጉት ኃላፊዎቹ፣ radiologist ኦቹ ስለሚበዙት ከቴክኖሎጂ ተማሪ ከ MRT ተማሪው ይልቅ የ radiology resident እንዲሰራ ነው የሚፈልጉት እና እሱን ተማሪ በራሱ ጥረት እንደምንም ብሎ የመስራት እንትን mood ውስጥ ገብቶ በራሱ ጥረት መስራት መቻል አለበት። አለበለዚያ ደግሞ ያሰራሉ። በጣም peace የሆኑት ሰዎች አሉ። በጣም በቅርበት እንትን እያናገሩ ይሄን እየጠየቁ ምንድን ነው እያሉ የሚያስተምሩት አሉ እና እሱ ደግሞ just ለማስደነገጥ ያክል ሳይሆን ተማሪ እንዲያውቅ ስለሚፈልጉ ነው የሚጠይቁት። እና የዛኔ practice ላይ የነበሩ concept ኡን ሳንረዳ እንወጣለን። ያ concept ኡን ደግሞ practice ላይ ስንጠየቅ እንደ አልተማርኩም አይነትን ውስጥ ስለምንገባ እሱ እናንተን ለመፈተን ያክል ሳይሆን እናንተ እንድታነቡት ተፈልጎ ነው እና እንዳያስደነግጣቸው practice ላይ የነበረው ችግር። ሌላ ደግሞ የሌላቸው እንትን ማድረግ ስትሰጣቸው ደግሞ ልትሸማቀቁ ትችላላችሁ። ጋውን ስለለበሳችሁት ሙሉ ሰራተኛ ነው የምትመስሉት። እዛ አካባቢ ስትሆኑ በ patient በጣም ነው የምትከበሩት። በጣም ነው እንትን በቃ ሁሉም ነገር እንደምታውቁት አይነት አድርጎ ነው patient ኡ የሚያስባቸውና እናንተ የማታውቁትን just በ peaceful የሆነ መንገድ ለማስረዳት ሞክሩ እንጂ የማታውቁትን ነገር ውስጥ እንዳትገቡ፣ የምታውቁትን ነገር ደግሞ ለማገዝ ሞክሩ patient ኦቹን። ካልቻላችሁ ደግሞ ብቻችሁን ስትሆኑ ነው እንደዚህ የምታደርጉት እንጂ ከእናንተ የበላይ የሆነ ሰው ካለ ለእሱ ለማስተላለፍ ሞክሩ። Practice ላይ የነበረ ከ patient ኡ አንጻር ችግሩ እንደዚህ ነበረ። ሁለተኛ ደግሞ አንዳንዴ patient ቷ እንትን information ችግር ነበር፣ እንትን information share የማደራረግ ቋንቋ እጥረት ምናምን። እዛ ደግሞ የማሽኑ ትንሽ የሚያስፈራ አይነት ነበረ። ለምሳሌ MRI፣ CT፣ X-ray እኛ የምንሰራበት ማሽኖቹ patient ኦቹ ሊያስፈራ ስለሚችል አንዳንድ ተከትሎን ወደ control room የሚገቡ patient ኦች ነበሩ። እዛን የሚያስቃቸውም አይነት እንትን practice ይሆንባቸዋል እና በጣም ልምድ ነው የሚሰጣቸው። ደስ የሚል ችግርም ነበር፣ ደስ የሚልም ነበር፣ ያስተምራቸዋልም ብዬም ነው የሚያስበው። እና practice ስንመደብ ከ modality ወደ modality ይለያያል። በጣም ቅርብ area፣ ቅርብ ቅርብ የሆኑት ሆስፒታል ነው የምንመደበው። እንትን ኤክስሬ ላይ የመጀመሪያ practice ኣችን X-ray ስለሆነ እሱም ለሆስፒታል ለኮሌጁ ቅርብ የሆኑት ቦታ ነው የምንመደበው። መጀመሪያ እዚህ ጳውሎስ ነው የምንመደበው። ሁለተኛ ጥቁር አንበሳ፣ ሶስተኛው ደግሞ አቤት የሚባል አለ። ሌላ ደግሞ ራስ ደስታ አለ። ሌላ ደግሞ ምኒልክ አለ። ሌላው የካቲት 12 የሚባል ሆስፒታል አለ። እሱ ምኒልክ ከ6 ኪሎ ወደ ላይ ስትሉ ታገኙታላችሁ። የካቲት 12 ወደ 6 ኪሎ main campus መንገዱ ነው የሚያከፋፍላቸው። እዛ ደግሞ ጳውሎስ በዛው በ6 ኪሎ መንገድ ወደ ታች ስትመጡት ወደ መድኃኔዓለም እና ምንድነው ፓስተር መሀል ነው ያለው። ሁለተኛው ደግሞ አቤት ወደ ጎጃም በረንዳን ዮሐንስ ቤተክርስቲያን የሚባል አካባቢ ነው ያለው እና እሱን ከጠቀስኳቸው ሌሎችም አሉ። ኤክስሬ ላይ የተመደብንበት እንደዚህ ነበር። CT እና MRI ደግሞ ትንሽ CT ከ MRI ይበዛል። MRI በጣም ጥቂት ቦታ ላይ ነው ያለው። እዚህ ጋር ግሩም አለ። ግሩም የተመደበው ተማሪ አለ። ከዛ ደግሞ ጳውሎስ አላቸው። በቅርቡ ነው እሱ የተጀመረውና እዛ ተመድበናል። ሁለተኛ ደግሞ MRI ያለው ቪቫ አለ። ሶስተኛ ደግሞ ጦር ኃይሎች፣ ሌላ ሀሌሉያ እና ፓዮነሪ ነው ያለው። እነዚህ MRI ያሉበት ሆስፒታሎች ተመድበን ሰርተናል። CT ጥቁር አንበሳ አለ፣ MRI ግን የለም። ጳውሎስ CT ም አላቸው MRI ም ስላላቸው ሁለቱንም እዛ ተመድበናል። ሌላ ደግሞ CT ያለበት እዛ አቤት ተመድበናል። እንደዚህ ነበር። አልትራሳውንድ ላይ ደግሞ የተመደብንበት ቦታዎች አብዛኛ ተማሪ አልትራሳውንድ ላይ ወደ 10 ምናምን የሚሆኑት ጳውሎስ ነው የተመደብነው። ምክንያቱም ጳውሎስ በጣም ብዙ ወደ ሰባት ስምንት አልትራሳውንድ ማሽን ስላላቸው፣ abdominopelvic ብቻ ወደ ሰባት ማሽን አላቸው። Obstetrics ላይ ብቻ ወደ ስድስት አልትራሳውንድ ስላላቸው እንደዛ ስለሆነ በጣም ብዙ ተማሪ ጳውሎስ ነው የሚመደበው። ከዛ የተረፈው ደግሞ ራስ ደስታ፣ የተመደቡት አሉ። ከዛም ምንድን ነው የሚባለው ይሄ ዘውዲቱ የተመደቡት ተማሪዎች አሉ። Obstetrics ም ደግሞ ራሱን የቻለ practice ሳይሆን አልትራሳውንድ ብለን ነው ስለምንወጣ ያገኘነውን እንሰራ ነበር። Practice አሰራሩ ደግሞ የጊዜ ርዝመቱ ኤክስሬ ሁለት ዙር ነው እና እያንዳንዱ ዙር አንዳንድ ወር ነው። MRI እና CT አንድ ላይ ነው የምንወጣና 3 ወር ሶስት ዙር ማለት ነው። አንድ ሰው MRI ሁለቴ ሊሰራ ይችላል፣ CT ሁለቴ ሊሰራ ይችላል። እንደ እድሉ ነው። አልትራሳውንድ ደግሞ 3 ወር ነው የምንሰራ። እንደ አራተኛም ወደ ሶስተኛ ዓመት መጨረሻ አካባቢ 2 ሳምንት just ለልምምድ የምንወጣ አለች። ግን እሷ እንደ ዙር ሳይሆን just ለማለማመድ ያክል ነው የምንወጣ። ራሱን የቻለ አራተኛ ዓመት ላይ ሶስት ዙር የምንሰራበት practice አለ። እንደዚህ ነበር እና ultrasound abdominopelvic እና obstetrics ተብሎ ሳይሆን አልትራሳውንድ ብለን ነው የምንወጣ። ራሱ ተማሪ abdominopelvic እና obstetrics ultrasound ብሎ ሊያከፋፍለው ይችላል። ግን ከሆስፒታሉ ወደ ሆስፒታሉ ይለያያል። ይህም ማለት አንድ ሆስፒታል ሁለቱንም obstetrics ም abdominopelvic ultrasound ም በተመሳሳይ በየእንትን እያቀያየረ ሊሰራ ይችላል በአንድ ማሽን። ሌሎች ሆስፒታሎች ግን ለየብቻ የተለያየ ቦታ አላቸው። Obstetrics ultrasound ለብቻ አላቸው። አሁን ለምሳሌ ጳውሎስ ራሱን የቻለ በ gynecologist የሚሰራ obstetrics የ ultrasound ክፍል አላቸው። የ abdominopelvic ደግሞ በ radiologist ኦች የሚሰራ የ abdominopelvic ultrasound ክፍል አላቸው እና እንደዚህ አይነት ቦታ የተመደበ ተማሪ just abdominopelvic ultrasound ብቻ እየሰራ የሶስቱንም ዙር ጊዜ ሊጨርሶ ይችላል። ካወቀበት ደግሞ እዛ obstetrics እንደማይመጣው ካወቀ obstetrics ጋር ሄዶ gynecologist ኦቹ ጋር መስራት ይችላል ማለት ነው። እና እንደዚህ ነበር የ practice ኡ አሰራር። መጨረሻ አካባቢ ላይ ደግሞ ሁለተኛ ሴሚስተር አራተኛ ዓመት internship የሚባል አለ እና internship ሲባል እሱም practice ሆኖ just ሁሉንም ነገር ካወቅነው በኋላ እናስታውሳለን ወይ የሚል ነገር confidence እንዲሰጠን ያክል የምንወጣ practice ነው እና just ሙሉን ኃላፊነት ወስደን የምንወጣ ነው። ይሄ practice ሁለት ሁለት ሳምንት እንደገና እንወጣለን ማለት ነው። እያንዳንዱ modality X-ray 2 ሳምንት፣ CT 2 ሳምንት፣ MRI 2 ሳምንት፣ አልትራሳውንድ እንደዛ እያሉ የምንወጣ practice አለ። Department ውስጥ ያሉ ችግሮች ስናነሳ ቅድም ስናነሳ የነበርነው ችግር በአዲስ አበባ ዩኒቨርሲቲ ደረጃ በ department ውስጥ ያለው ችግር እሱ ነበረ። የ management ችግር ነው እና እሱ ይስተካከል ይሆናል። እንደ አጠቃላይ ስለ department ኡ ስናነሳው ደግሞ አዲስ አበባም ተማረ፣ አርባ ምንጭም ተማረ፣ ሌላው ግቢም ብማር እንደ department ኡ እንደ medical radiology technology የሚገጥመው ችግር ደግሞ department ኡ ብዙም አልታወቀም። ለህዝቡ ምን እንደሆነ አይገባቸውም። ሁለተኛ ደግሞ የ radiologist ኦች ጫና አለባት። የ radiologist ኦች ጫና አለበት ማለት department ኡ እንዳድግ አይፈልጉም radiologist ኦቹ። ሰራተኞቹ ደግሞ በዚህ department የሚወጡት ትኩረታቸው department ኡን ማሳደግ ላይ ሳይሆን በተማሩት ያክል ጎን ለጎን ሌላ ነገር እየተማሩ በዚህ ደግሞ ያገኙትን የመስራት አይነት ፕላን ይዞ ነው የሚንቀሳቀሱት። ይህም ስል ሁሉንም ሰራተኞች ማለት ሳይሆን አብዛኛዎቹ ምን አገባኝ አይነት እንትን ውስጥ ገብቶ ለቢዝነሳቸው ብቻ ከሰሩ በቃ እስከምን ያክል ጊዜ ይቆያሉ፣ እስከዛ ድረስ ልስራበት የሚል አቋም ይዞ የሚንቀሳቀሱት ሰራተኞች ስለሚበዙ ነው እና ያን ያክል አላደገም። እንትን የማዝጋትም ጥረት እየተደረገበት ያለው department ነው እና ለምሳሌ እኔ የማስታውሰው በአዲስ አበባ ዩኒቨርሲቲ 2012 አካባቢ ተዘግቶ እንደውም በስንት ጭቅጭቅ የተከፈተ department ነው። ማስተርስ ሲጀመር ተብሎ ጥያቄ በሚነሳበት ጊዜ የ BS ዲግሪው ራሱ ተዘግቶ በስንት ጭቅጭቅ ተመልሶ የተከፈተው department መሆኑን አስታውሳለሁ። ወደ ሌላ ማስተርስ ደግሞ እንዳይቀጥሉ እስካሁን በጣም የተገደበውና ማደግ ያለበት እንደዚህ በጣም ከተለያየ department የሚሻማበት አይነት department ነው እና ለምሳሌ midwifery ነርሶች እና gynecologist ኦች በ training ብቻ ወደ department ስራ እየገቡ የስራ እንትን ሽሚያ ነገር ይኖራል እና እሱ ችግር Association ኑ የሚስተካከል ይሆናል። Association ማለት የሙያ ማህበሩ ይህን ነገር በደንብ አስተካክሎ manage ካረገ ሊቀረፍ የሚችል ችግሩም ነው። ወዴት ሊያድግ ይችላል የምለው department እድገት ሲባል vertical እና horizontal ይባላል። Vertical ማለት ወደ ላይ ማድረግ ማለት ነው እና ወደ ላይ ማለት ባለበት ያ department ምንም ሳይታመም ቀጥታ እሱም ማሳደግ ሲቻል ነው። እና ለምሳሌ በ medical radiology BSc ዲግሪ የተማረ ማስተርሱን በሱ ሲማር፣ PhD ም በሱ ሲማር ነው እና vertical እድገት የሚባለው። አሁን በእኛ department masters ያለበት መንግስት ሶስት ቦታ ነው ያለው እና አንደኛ እና ቀዳሚው በማስተርስ በመጀመሩ ቡሌ ሆራ ነበር። ሁለተኛው ደግሞ አርባ ምንጭ ነው እና ሶስተኛ ደግሞ ቅዱስ ጳውሎስ ሆስፒታል ነው። የማስተርስ አሰጣጣቸው ትንሽ ይለያያል። ሁለቱ general masters ነው የሚሰጡት፣ አርባ ምንጭ እና ቡሌ ሆራ። ይህ ደግሞ specific masters ነው የሚሰጠው። Specific masters እና general masters ልዩነታቸው አንድ general masters የተማረ MRT አራቱን modality የመስራት መብት አለው ማለት ነው። ኤክስሬም ይሰራል፣ interventional radiology ም የመስራት አለ፣ MRI ም የመስራት መብት አለው፣ CT ም ultrasound ም በዛ ይችላል ማለት ነው። የዚህ የጳውሎስ ደግሞ specific masters ኡ አንድ ሰው ማስተርስ መስራት ከፈለገ ወይ አልትራሳውንድ መርጦ ወይ MRI መርጦ ወይ interventional radiology መርጦ ወይ CT መርጦ ማስተርስ ይሰራበታል እንጂ አራቱንም አንድ ላይ ማድረግ አይችልም። እና PhD ደግሞ አልተጀመረም በእኛ department፣ ይጀመራል ተብሎ ይታሰባል፣ ተስፋ ይደረጋል። ማስተርሱ ደግሞ ከዚች ሶስት ግቢ በተጨማሪ በአዲስ አበባ ዩኒቨርሲቲም እንዲጀመር ጥረት እየተደረገ ነውና በቅርቡ ይጀመራል ብዬ ተስፋ አደርጋለሁ። ሶስተኛው ደግሞ ማስተርሱ በሌሎች ግቢዎች እንዲጀመር ጥረት እየተደረገ PhD ም ደግሞ በቅርብ እንዲጀመር በጣም ብዙ ጥረት እየተደረገበት ስለሆነ በቅርቡ ይጀመራል ብዬ ተስፋ አደርጋለሁ። በሙያ ማህበርም በጣም እየተሰራበት ያለው ነገር ቢኖር እሱ ነው። Horizontally ስንል ደግሞ አንድ MRT የተማረ ተማሪ ከ MRT ውጪ ምን ምን መማር ይችላል የሚለው ነው። ለምሳሌ public health masters መማር ይቻላል። ሌላ ደግሞ anatomy ነው በደንብ የሚማረውና አንድ MRT እሱ ይጠቅመኛል፣ ለስራ ያገለግለኛል ካለ anatomy masters መማር ይችላል። ከዛም ውጪ ደግሞ medicine መማር ከፈለገ ተፈትኖ መማር ይችላል ማለት ነው። ተፈትኖ ማለት አንድ ተመርቆ የሚወጣ ተማሪ medicine መማር ከፈለገ የሚፈተነው በትምህርት ሚኒስቴር የሚወጣ ፈተና አለ። እሱን ተፈትኖ የካቲትና አዳማም ይሰጣል መሰለኝ። ይርጋለም የሚባል የሆነ ሆስፒታልም ይኖር አለ መሰለኝ። እንደዛ ተፈትኖ ፈተናን ካለፈ medicine የመማር እድል ይኖራል ማለት ነው። ሁለተኛው ደግሞ nuclear medicine ምናምን በ training መስራት ይችላል። ግን ማስተርሱን ከፈለገ መማር ይችል ነበር። በኢትዮጵያ ደግሞ nuclear medicine ያን ያክል እየተሰጠ አይደለም። ብዙ ጊዜ ወደ አፍሪካ፣ ደቡብ አፍሪካ እየሄዱ ነው የሚማሩት እና እንደዛ የውጭ የማሄድ እድል ካለው nuclear medicine መማር ይችላል። ሶስተኛ ደግሞ public health ሆኖ research ነገር ውስጥ ተሳትፎ የተለያየ ነገር ሊማር ይችላል። ሌላው ደግሞ በፈለገ ማስተርስ መስራት ይችላል። ማስተርስ ዲግሪ ያለው ነገር ማለት ለምሳሌ አንድ ተማሪ ማስተርስ በምን መስራት ይፈልጋል ካለው እሱ ምን ተማረ ምንድነው ሳይሆን ምንድነው እሱ የሚፈልገው የሚለው ነገር ነው የሚነካው። እሱ የፈለገው ነገር እንዳለ ሆኖ የተማሪው ነገር ትንሽ ንክክ ካለው ሊማር ይችላል ማለት ነው። እና በእኛ department ብዙ ጊዜ public health እና education ላይ ማስተርስ መስራት ይቻላል። Education ላይ ማለት የትምህርት ፖሊሲን የመቅረጽ እንትን BS masters degree አለ የሚሰራበት እና እሱን የሰራ ሰው ትምህርት ፖሊሲ ላይ ማስተርስ ማስራት ስለሚችል ማስተርሱን በዛ ማስራት ይችላል። ሌላ በ public health፣ ሌላ በ medicine፣ ሌሎቹ ደግሞ እኔ ያላስታወስኩት ካለ ሌላ ጊዜ የምንገናኝ ከሆነ አስታውሳቸዋለሁ። በሀገር ውስጥና በሀገር ውጭ፣ ከሀገር ውጭ ያሉ የትምህርት እድሎች ቅድም እንዳነሳሁት የትምህርት እድል ሰው ስራ እየሰራ እንዴት ማስተርስ የመማር እድል ያገኛል ከሚለው ብንነሳ ጥሩ ይሆናል። የትምህርት እድል ሲባል እንደዛ ነው እና አንድ ሰው የሆነ ሆስፒታል ተቀጥሮ እየሰራ ነው። ከዛ በየጊዜ የማስተርስ ፈተና ይወጣል በዩኒቨርሲቲ። በሱ አቅራቢያ ባለው ዩኒቨርሲቲ ሄዶ ፈተና ተፈትኖ ፈተናን ካለፈ በኋላ ስፖንሰር አድርጉኝ ብሎ የሚሰራበትን ሆስፒታል መጠየቅ መቻል አለበት። እሱ ትላልቅ ዩኒቨርሲቲ ከሆነ ስፖንሰሩ በደንብ በደብዳቤ ደረጃ መምጣት አለበት ይላል። ሌሎቹ ከሆነ እንዲሁ አስተምሮ መጨረሻ ላይ ሊጠይቁ ይችላሉ። ተማሪው ያ ተመርቆ የወጣ ሰውዬ ስራ እየሰራ ጎን ለጎን የትምህርት እድሉ መፈለግ አለበት። ዩኒቨርሲቲው ሄዶ መፈተን እና ማስተርሶቹ ያሉበት አሁን ቅድም የጠቀስኩላቸው ቡሌ ሆራ ምናምን ወይም ደግሞ መማር የፈለገውን ነገር ሄዶ ተፈትኖ ፈተናን ካለፈው ነው የትምህርት እድሉ የሚያገኘው። እና በእኛ department ደግሞ ቅድም የጠቀስኩላቸውን ትምህርት እድሎቹን ሆስፒታሎቹን contact አድርጎ፣ ለምሳሌ ጳውሎስን contact አድርጎ፣ እዛ የሚሰራ ሰውን contact አድርጎ ወይም ደግሞ በሙያ ማህበሩ ግንኙነት እነሱ ስላላቸው እንዴት እንደሚሆን ጠይቋቸው ማግኘት ይቻላል። ከሀገር ውጭ ደግሞ ዛምቢያ አለ፣ ኡጋንዳ፣ ደቡብ አፍሪካ አለ፣ እዛ ደግሞ እንግሊዝ አለ። አሜሪካም ያስተምራሉ፣ ግን አሰራራቸው ትንሽ ከኛ ወጣ ያለ ነው። እና የትምህርት እድል ማግኘት የሚቻለው መጀመሪያ ወደ ውጭ የማሄድ ወይም scholarship የሚለውን ነገር apply ካደረገ በኋላ ነው እንትን የውጭ የትምህርት እድሉ የሚያገኘው። እና እሱን ደግሞ link ኦቹን በራዲዮ የሙያ ማህበሩ ወይም ኢትዮጵያን radiographers እና radiologic technologist ኦች ማህበር በኩል ሊያገኙ ይችላል። እና እሱን contact አድርጎ ወይ ደግሞ የተማሪዎቹ ማህበር contact አድርጎ apply የሚያደርገው scholarship ፈልጎ ማግኘት ይቻላል። የተላከላቸው የ scholarship link ኦች አሉና በዛ እንግሊዝ ሀገር አለ፣ ኡጋንዳ አለ፣ ደቡብ አፍሪካ ምናምን አሉ እስካሁን ያገኛቸው ማለት ነው። እና እንደዛ ነበር ከውጭ ሀገር ሊገኝ የሚችለው የትምህርት እድል። ቅጥር ሁኔታ እንዴት ነው የሚለው ነው። እና የቅጥር ሁኔታ just አንደኛ ሰው እንደ ሁሉም ተመራቂ ተማሪ በመንግስት የነበረው ቀርቷል። ሰው ራሱ ፈልጎ contact አድርጎ የሚቀጠርበት ሁኔታ ነው አሁን እየተካሄደ ያለው። እና ከአምና 2015 ጀምሮ መንግስት ምደባ ማውጣቱን ትቶ ተማሪ ራሱን ፈልጎ እንዲቀጠር ነው። እና እሱ እንዴት ነው የሚገኘው የሚለው አንደኛ internship እና practice ሲሰራ የነበረው የ MRT በእኛ department የሚሰራ ነገር የት የት እንደሆነና የት የት አሪፍ እንደሆነ information ሊኖረው ይገባል። ያ ተማሪ እዛ ሄዶ CV ማስገባትና ከዛ የሚፈትኑት ሆስፒታሎች አሉ። እዛኔ ተፈትኖ ከዛ ፈተና ቁጭ ብሎ ከአንድ ወይም ከአንድ ወር 2 ወር በኋላ የሚጠሩት አሉ፣ ከ2 ሳምንት በኋላ የሚጠሩት አሉ፣ interview የሚያደርጉት ማለት ነው። ስራ እንዴት ነው የሚፈለገው ካሉ ደግሞ አንደኛ በቴሌግራም ሊያገኙ ይችላሉ። ብዙ ጊዜ ቴሌግራም ላይ የሚለጠፈው ያን ያክል አይደለም። ራሱ contact አድርጎ ይህ ቦታ ይመቸኛል ብሎ የሚያገኝ ይሆናል። በስራ ደረጃ ደግሞ ከሌሎቹ department የተሻለ የቅጥር እድል አለው። ምክንያቱም ያን ያክል ብዙ የተማረ ሰው የለውም በዚህ department እና በዚህ ምክንያት ይፈለጋሉ። ሌላ ደግሞ በጣም ብዙ የሚሰራ ነገር አለ። አንድ ለስሙ ነው አንድ ዲግሪ የተባለ እንጂ በውስጡ በጣም ራሱን የቻለ ዲግሪ ሊሆን የሚችሉ አይነት modality ዎች፣ አሁን ለምሳሌ አልትራሳውንድ ለብቻ ራሱን የቻለ አሰራር አለው፣ ራሱን የቻለ የትምህርት ሂደት አለው እና ከሌላ department ጋር ስታነጻጽሮ ተመሳሳይ ነገር አይደለም። የተለያየ ወደ አራት ነገር ነው የምንሰራ እና በተለያየ መንገድ መስራት ስለምንችል የስራ እድል እናጣለን ብለን የምንፈራ አይነት department አይደለም። ኤክስሬ መስራት እድል አለ፣ MRI መስራት እድል አለ፣ CT አለ፣ አልትራሳውንድ አለ። ከፈለገ ደግሞ procedure የሚባል አለ እና mammography ራሱን ኤክስሬ ሆኖ ራሱን የቻለ አለው። ግን ለሴቶች በጣም የሚመች አይነት ስራ ነው እና እነሱ በዛ በዛ መስራት ስለሚቻል አንድ ነገር ስላልሆነ ስራ የማጣት እንትን የሚያሳስብ አይነት department አይደለም እና በጣም ደስ የሚል ነው ከስራ አንጻር ስታዩት። እና የተማሪ ሰውም ያን ያክል ስላልበዛ እንደ ሀገር በጣም ጥሩ የቅጥር ሁኔታ አለው። ደሞዙ አሁንም ከሌላ department የተሻለ ነው። ይህን ስል just ለማጋነን ያክል ሳይሆን እንትን እውነታ ነው እያወራ ያለው እና ሌሎች department በዛ ቢባል አይደለም Other health ውስጥ ያሉት medicine ኦቹ እንኳን በዛ በዛ ወደ 8,000 እና 9,000 አካባቢ ነው የሚበሉት። እና ግን radiology በመንግስት 8,000 እየበሉ በግል ደግሞ ወደ ከ8,000 10,000 እንደዛ ነገር እና በግል ደግሞ ከ15,000 እስከ 25,000 የሚያገኙበት ደሞዝ ነው። እና ይሄን ስል ከሆስፒታሉ ወደ ሆስፒታሉ ይለያያል፣ ከሰው ወደ ሰው ይለያያል። ይሄ ደግሞ የሰውየው እንትን ይወስናል፣ ለራሱ የሚሰጡ value ማለት ነው። እና እሱ ራሱ ነው ወርዶ በቃ እኔ አልችልም ብሎ ራሱ የሚገምት ከሆነ ሰራተኞቹም ቀጣሩ የሚፈልገው ደሞዙን ወረድ አድርጎ ስለሆነ ወረድ ላደርግበት ይችላል። ግን በመጀመሪያው ራሱን አሳምኖ እኔ ይሄን ያክል ይገባኛል ብሎ ሰራተኛ አምኖበት ከዚህ interval እስከዚህ interval ካልሆነ አልሰራም ብሎ ራሱን አሳምኖ መግባት አለበት። የደሞዙ ጉዳይ ደግሞ በ negotiation የሚባል ነገር አለ። ብዙ ጊዜ ተነጋግራችሁ የምትፈቱት ነገሩና interval ኡ ብዙ ጊዜ እንደዛ ነው የሚገባ ግል ላይ። እሱ senior technologist እና radiologist ኦች የማይበዙበት አካባቢ ሲሆን ነው በጣም ዋጋ የሚጨመረው። ምክንያቱም value ያቸው ስለሚጨመር radiologist ኦች የሚበዙበት አካባቢ ከሆንክ በ radiologist cover ልትደረግ ትችላለህ፣ ልትደበቅ ትችላለህ። ማለት አንተ ምን እንደምችል የማሳየት እንትን እድል አታገኝም። Senior technologist ም የማሳየት እድል አይሰጥም። ምክንያቱም senior ስለሆነ፣ እውቅና ያለው famous ስለሆነ ብዙ ቦታ ሊሰራ ስለሚችል fresh ወይም junior ሰራተኛ እድል ላሳጣ ስለሚችል ትንሽ ለመጀመሪያ አካባቢ ወጣ ያሉ ቦታ ሰርታችሁ ወደ አዲስ አበባ አካባቢ ወይም senior technologist ኦች እና radiologist ኦች የሚበዙበት አካባቢ የመመለስ እድል መፍጠር መቻል አለባቸው። እኔ የማውቃቸው ልጆች ብዙ ጊዜ ወጣ ያሉ ቦታ እየሰሩ አሪፍ አሪፍ ደሞዝ የሚያገኙት አሉና በዚህ ሁሉም ሰው ተመሳሳይ ደሞዝ ያገኛል ማለት ሳይሆን አሁን እንደተቀጠረበት ሆስፒታሉና እንደተቀጠረበት ቦታ ይለያያል። በምንም ታምር ከሌላ department እንደሚሻል ምንም አልጠራጠርም። በአንድ ጊዜ ብዙ ቦታ የመስራት እንትን እድል አለን ወይስ የሚል ጥያቄው የምታነሱ ከሆነ አዎ እንችላለን። ምክንያቱም የምንሰራው እንትን diagnosis ነው እንጂ ሕክምና በደንብ እንትን patient ኡ ምንድነው ሁኔታ እንዴት ነው ብለን የምናቆጣጠር አይነት የሕክምና ዘርፍ ላይ አይደለም ያለ ነው። እና አሁን ለምሳሌ anesthesia ብንወስድ እያንዳንዱ በየሰዓቱ ይሄ ምን ያክል ይሆናል፣ blood level ኡ እንዴት ነው፣ እንዴት እየሄዱ ነው፣ ትንፋሹ እንዴት ነው እያሉ በጣም ይቆጣጠሩ ስለሆነ እንደዛ ላይፈቀድላቸው ይችላል እንትን ከሆስፒታሉ ማውጣት፣ ነርስም እንደዛ። ግን ወደዚህ ሲመጣ ደግሞ ብዙ ጊዜ half ነው የምንሰራ። Half ነው የምንሰራ ማለት በ shift ነው የሚሰሩት እና በ shift ሲሰሩ ደግሞ በሳምንት ብዙ ጊዜ የመንግስት ላይ በዛ ቢባል 3 ቀን ነው የሚገቡት። በሳምንት 3 ቀን ማለት ሙሉ ቀን ሳይሆን ግማሽ ግማሽ ቀን ነው የሚሰሩት እና ካልሆነ ደሞዝ ተጨምሮላቸው የሚሰሩት ነው። እና እሱ በሆስፒታሉ ህዝብ ውስጥ ያሉት ቴክኖሎጂስቶች ተስማምቶ የሚያስተካክሉት schedule አላቸው። በዚህ በዚህ ቀን እከሌ ይሰራል፣ በዚህ በዚህ ቀን እከሌ ይሰራል ተብሎ የሚያወጡት schedule። በግል ከሆነ ደግሞ half ቀን ላሰሩ ትችላላችሁ። በዛ ልክ ደግሞ ደሞዝ ይጨምርላችኋል እንጂ እንደ normal ድሮም መስራት ያለባቸው ሙሉ ቀን ነው ተብሎ በ normal ደሞዝ የሚሰራ ስራ የለም። በሰራችሁት ሰዓት ልክ ይሰራል። ይህም የምልበት ምክንያት የግል ደሞዝ የሚጨመረው በዚህ ምክንያት ስለሆነ ነው። አንደኛ patient ኡ የሚከፍሉት ብር ትልቅም እንደሆነ ምክንያት እንዳለው፣ ሌላው ደግሞ የሚሰሩ ሰዓት ከመንግስቱ አንጻር ትንሽ ረዘም ያለ ሰዓት ነው የሚሰሩት። ራሳቸውንም ሰጥታቸው የሚሰሩት ለግል ነው እና ብዙ ጊዜ እንደዛ ነው ብዙ ሰራተኞች የሚሰሩት። ለዛ ተብሎ ደሞዙ ከፍ የሚልበት ምክንያትም ግል ላይ ለዛ ነው። ሁለተኛ ደግሞ ከዚህ ውጪ በ percent የሚሰራበት አለ። በ percent የሚሰራ ማለት 60 በ40 የሚባል የአሰራር ሁኔታ አለ እና አንድ ሰው አልተቀጠረም normally፣ ግን በአንድ ቀን just overtime ሄዶ መስራት ይችላል። አንድ ቀን 100 patient ሰርቶ የ100ን patient ገቢው ለሆስፒታሉ ገቢ ተደርጎ 60% ለሆስፒታል ገቢ ሆኖ የ40% ደግሞ ለሰራ ሰውዬ ገቢ የሚሆንበት የአሰራር እንትን style አለና እሱን እንዳገኛችሁት ነው። እና Upper time የሚሰሩ ሰዎች ያውቃሉ ይህን በደንብ። እና ለምሳሌ MRI በቀን በዛ ቢባል ወደ ስምንት ሰው ወይ ስድስት 10 ሰው ሰራችሁ ማለት የስድስት ሰው ገቢ የአራት ሰው፣ የስድስት ሰው የሆስፒታል፣ የአራት ሰው ደግሞ ለሰራ ሰውዬ ገቢ የሚሆንበት የስራ style ነው። እና እሱ በ percent የሚሰራ ስራ ነው እና የስራ ሁኔታ እንደዚህ ነው። የውጭ ስራ እድል ይሄ በ department ሳይሆን በዩኒቨርሲቲ ደረጃ የሚጠየቅ ነው። ማለት ሁሉም ሰው MRT ዲግሪ አለው ማለት ውጭ የመስራት እድል አለው ማለት አይደለም። በየትኛውም field እንደዛ ነው። የግል ኮሌጅ የተማረ ሰው ነው እና የመንግስት ዩኒቨርሲቲ ገብቶ የተማረ ሰው ውጭ የመስራት እድላቸው በጣም ጠባብ ነው፣ ይለያያል። አዲስ አበባ ዩኒቨርሲቲ ባለኝ information ዲግሪያቸው ውጭ ሄደህ ልትሰራበት ትችላለህ። የሚሰራ ግን training ይሰጣል እንጂ በተማርኩ አይደለም። የትምህርት አሰጣጥ ይለያያል። የተማርክበት እንትን ህዝቡ ደግሞ ይለያያል። Practice የወጣበት አካባቢ የምታገኘው በሽታው ራሱ ከሀገር ወደ ሀገር ይለያያል። እንደ ሀገር ስትሄድ በጣም common የሆነ በሽታ ኢትዮጵያ ውስጥ በጣም በ5 ዓመት አንድ የማታገኝ አይነት በሽታ አለና ለዛ ለዛ ትንሽ የ training ጊዜ ሊሰጥ ይችላል። International ዲግሪ የሚሰጡት ዩኒቨርሲቲዎች ናቸው እንደዚህ አይነት የውጭ መስራት እድል ሊያገኙ የሚችሉት እንጂ በ department ደረጃ international certificate ይሰጣል ማለት አንችልም። እና international የሚሆኑ በዩኒቨርሲቲ ነው እና እንጂ በ MRT internationally license የተደረገ ሰርቲፊኬት የለም። የተማርክበት ዩኒቨርሲቲ ትላልቅ በሀገሪቱ አሉ የሚባሉትና international የመሆን እድል ያላቸው ዩኒቨርሲቲ ከሆነ እሱ በ training ወደ international ልታሳድገው ትችላለህ። ስራ አለም ስንመጣ ትንሽ በጨረር ነው የምንሰራ። በእርግጥ በጨረር ነው የምንሰራ ማለት ሁሉንም አሁን የጠቀስኩላቸው modality፣ modality ማለት የምንሰራበት ማሽኖችም ነው እና X-ray፣ ultrasound፣ CT፣ MRI ከነዚህ አራቶቹ በዋናነት የምንሰራ አራቶቹ ናቸው። ሌሎችም ደግሞ ልንሰራ እንችላለን። Radiotherapy ውስጥ ገብተን በ training መስራት እንችላለን። MRT፣ nuclear medicine በ training ገብተን መስራት እንችላለን። ግን በዋናነት የኔ ስራ ነው ብሎ አንድ MRT የሚሰራ አራቱ modality ነው እና ከአራቱ modality ጨረር ያለው የቱ ነው፣ ጨረር የሌለው የቱ ነው ብለን ማወቅ አለብን። ኤክስሬ ጨረር አለው፣ CT ጨረር አለው፣ MRI ጨረር የለው፣ አልትራሳውንድ ጨረር የለው። ጨረሩ effect አለው ወይስ የለውም ወደምሎ ለመምጣት ድሮ እንደዛ ሲባል ነበር፣ እንደዛ ሰው ይፈራው ነበር። ጨረር መጠን አለው። Fluoroscopy እና MRI X-ray ይለያያል። Fluoroscopy ላይ ምናልባት የሚሰራ technologist ካለ አሁን አሁን ተሽሏል። የምትደበቅበት አለ። ሰራተኛ የሚሆንበት ቦታ control room አለ። Patient ኦቹ የሚሰሩበት expose የሚደረግበት ራሱን የቻለ room አለ። ያ room ጨረሩን የማያስተላልፍ ግድግዳ አለው። ማለት በ lead የተቀባ ነው። Lead ኡ ደግሞ ጨረሩን አያሳልፍም። በየጊዜ check እየተደረገ detect እየተደረገ በራዲዮግራም የጨረር ሚኒስተር አለ እንደዚህ የጨረሩን ጉዳይ የሚከታተል ማለት ነው። እና በየጊዜ check ያደርጋል ሆስፒታሉ ምን ያክል ጨረር እንትን leak ያደርጋል የሚለው detect እያደረገ measure እያደረገ ሆስፒታሉ ጨረሩን እንዲያስተላልፍ ይሰራል። ስለዛ እንትን በዛ ምክንያት ጨረሩ ያን ያክል የሚያስፈራ አይደለም። በእንትን ደረጃ ደግሞ TLD የሚባል አለ። TLD ምን ያክል ጨረር ያን ሰውዬን የሚሰራ ሰውዬ አግኝቷል የሚል measure የሚያደርግ እንትን እዚህ ጋር የምንጠለጠል እንትን detector አለ እና እሱ በየጊዜ ይለካል። ያ ሰራተኛ ምን ያክል ጨረር ነው ያገኘው ብሎ ማለት ነው። በየጊዜው እሱን ካገኘው measure ተደርጎ በአመቱ ምን ያክል ማለፍ የለበትም የሚል የተቀመጠ rule አለ። እሱ እየታየ ለእሱ ደህንነት ነው እንጂ በአንድ ሰውየውን አካል ጉዳተኛ ያደርጋል፣ እግሩን ይቆርጣል፣ ካንሰር ያደርጋል ማለት አይደለም። እና ካንሰር የሚያደርገው የጨረሩ መጠን X-ray room ውስጥ የሚሰራ አይነት መጠን አይደለም። በጣም rare የሆነ condition ነው እሱ። በደንብ ጨረሩን ካገኘው እንደውም አንዳንድ እንትን ሰውን ለመግደል የሚጠቀሙት እንትን ሰዎች አሉ እና እንደዛ አይነት ጨረር ነው። እና ጨረር ሲባል በነገራችን ላይ ስለሰራን ሳይሆን ከፀሐይም ሊሆን ይችላል፣ ከተለያየ ነገር ሊሆን ይችላል፣ ከእሳት ሊሆን ይችላል። እና እዛ ስለሰራን አይደለም ካንሰር የሚመጣብን። እና factor ኦች አሉ የሚወስኑት ማለት ነው። ከ body part ኣችን በጣም ጨረር detect አድርጎ ወዲያውኑ የሚጎዱት አሉ እና ታይሮይድ፣ እዛ pelvic አካባቢ ያሉት ነገሮች በደንብ ለ patient ኦችም በጣም ጥንቃቄ የሚደረጉበት አካባቢ ነው እና እሱ በደንብ በጥንቃቄ ስለሚሰራ የጨረር ነገር ምንም የሚያሳስቡ ነገር የለውም። ግን ከ modality ወደ modality ልዩነት አለው። ከኤክስሬ ትንሽ CT ከበድ ይላል፣ የጨረሩ መጠን የምጠይቁት ከሆነ ማለት ነው። እሱ ለ patient ትንሽ ላያሰጋ ይችላል እንጂ ለሚሰራ ሰራተኛ እንደዛ የሚያሰጋ አይነት አይደለም። ይህ ማለት ሁሌ ጨረር አካባቢ ጋር መሆን ያለባቸው ሳይሆን ሁሌ ሲሰሩት control room የሚባለው room ሳትገቡት expose አታድርጉ ነው የምለው። Expose ማለት ጨረሩን መልቀቅ ማለት ነው። ጨረሩ በእናንተ ነው የሚቆጣጠር። ሰው ራሱ ከጨረሩ አካባቢው ርቋል ወይስ አልራቀም የሚለውን check ሳያደርገው ራሱ expose ካላደረገ ራሱን እንደወጋ አይነት ሰው ነው እና ሰው መቼስ እያየው ራሱን አይወጋም። ሌላ ደግሞ ጨረር በ distance እንትን አለ ማለት መቀነስ ይቻላል ማለት ነው። ከ2 ሜትር ርቀት ላይ ካለ በጨረሩ እንትን expose የማደረጉ እድሉ በጣም ጠባብ ነው እና ከ control room ውጭ በርቀቱ መሰረት የምንቀንስበት ይሆናል። ለምሳሌ mobile X-ray ላይ የሚሰራ ሰው control room የለውም እና distance ኡ ነው apply የሚያደርጉ፣ distance principle የሚባሉት። Expose ሲያደርግ ትንሽ ራቅ ብሎ ጨረሩ የማይደርስበት የርዝመት እንትን ያክል ማለት ነው። እዛ ተበትኖ ይቀራል እንጂ ሰውየውን አያገኘውም እና ለዛ ምንም የሚያሳስበው ነገር የለውም። አካል ጉዳተኛ ያደርጋል፣ እንደውም ሰውን እንዳይወልደው ያደርጋል የሚለው ነገር ሳክስ ነው፣ ውሸት ነው። እና department ኡን ፈልጎ ያጡ ልጆችም እንደዛ እያሉ ራሳቸውን የሚያጽናኑበት ጊዜ አጋጥሞናል። እና እንደዛ ስለሆነ ያን ያክል ጨረሩን እኔ እስከተረዳሁት እስከሰራው ድረስ የሚያስፈራ ነገር አይደለም እና አትፍሩ። ከዛ ውጪ ደግሞ ይሄ በጭራሽ ይሄም control room ም distance ም ሆነ የምንተማመንበት ነገር አይደለም ካላችሁ ደግሞ ሌላ option ultrasound አላችሁ። ምንም ጨረር የለውም። ኤክስሬን ትቶ CT ን ትቶ አልትራሳውንድ መስራት ይችላል። በ sound ነው የሚሰራው። አልትራሳውንድም ደግሞ አንድ ብቻ ሳይሆን ሁለት ነው። ከፈለገ ነፍሰ ጡር ላይ መስራት፣ ከፈለገ ደግሞ abdominopelvic ላይ የመስራት እድል ስላለው እሱም በጭራሽ ከነጭራሹ ትቶ አልትራሳውንድ የመስራት እድል አለ። ሌላ ደግሞ አልትራሳውንድ ትንሽ clinical ነገር ይበዛል፣ የ pathology እውቀት ይፈልጋል። ሁሉንም ነገር በእናንተ ነው decide የሚደረገውና ይህን ነገር የሚፈራ ሰው ካለ MRI አለ። MRI ደግሞ እሱም ጨረር የለው። ሁሉንም technical ነገር እናንተ ነው manage የምታደርጉትና ከእናንተ በላይ የሚሆኑ ነገር ምናልባት እንትን image ኦች interpret ማድረግ patho ምንድን ነው የሚል ነገር ካለ radiologist ኦቹ ነው የምትጠየቁበት እንጂ እናንተ just ከጨረርም ራቅ ብላችሁ MRI የመስራት እድል ስላላችሁ በ department ኡ አጠቃላይ በጨረር የተገደበ department አይደለም የማለት ሀሳብ አለ። ስለ department ኡ እንደዚህ ካወራ በኋላ ያው medical radiology ስለሆንኩ ነው medical radiology ላይ ትኩረት ያደረኩት እንጂ ሌሎች department አያስፈልጉም መጥፎ ናችሁ ማለት አይደለም። ጤና እስከሆነ ድረስ ለህዝቡ የሚጠቅመው ነገር ነው የያዘውና midwifery ም፣ nursing ም፣ anesthesia ም ሁሉም ጤና ነክ የሆኑ ነገሮች በ department ውስጥ የሆኑ ሰዎች እንደዚህ ነው እንደዚህ ነው ነው የምንባባለው እንጂ ለህዝቡ የምንሰጠው አገልግሎት አንድ ያደርገናል። እርስ በእርሳችን ተደጋግፈን ነው ጤና ሙሉ የምናደርገው እንጂ radiology ለብቻ ጤና ሙሉ አያደርገውም፣ ነርስ ለብቻ፣ medicine ለብቻ ጤና ሙሉ አያደርጉም። እና ሁሉም የጤና ትምህርት አስፈላጊ ነውና እኔ radiology ስለሆንኩት የሌሎቹን የማውራት መፍትሄ ስለሌለኝ እና ጊዜም አልተሰጠኝም። ስለዚህ radiology ላይ ያተኮርኩት ለዛ ነው። እና ለሁሉም other health ም medicine ም ሌላ ጤና ነክ ነገር የምትማሩት ተማሪዎች መልካም እድል ይሁንላችሁ፣ መልካም ትምህርት ይሁንላችሁ። በተማራችሁት ስኬታማ life እንድትኖሩት እመኝላችኋለሁ።